በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአማላጅነት መሰረት በአዲስ ኪዳን ክፍል 3። ድንግል ማርያም በብዙ ኅብረ መልክ ትመሰላለች። በመንፈስ ቅዱስ መሪነት ስለ ሰው ልጅ ተስፋ ድነትን ለማብሰር በየጊዜው የተነሱ ነቢያትም ድንግል ማርያምን በብዙ ምሳሌ የመሰሉ ተናግረውላታል። በጥቂቱ ለማስታወስ ያህል የወይራ ቅጠል በመያዝ የጥፋት ውሃም መድረቁን ያበሰረች የኖህ ርግብ ዘፍጥረት ምዕራፍ 8 ከቁጥር 11፣ ነበልባሉ ሐመልማሉን ሳያቃጥል ሐመልማልም ነበልባሉን ሳያጠፋ በተዋሕዶ ስትንቦገቦግ ሙሴ በደብረ ሲና ያያት ዕፅ ዘጸአት ምዕራፍ 3 ከቁጥር 1፣ ውሃ ሳያጠጧት የለመለመች ያበበችና ያፈራች የአሮን በትር የኃያላን ኃያል ሳይከፍት ገብቶ ሳይከፍት እንደተዘጋች የወጣባት የሕዝቅኤል በር ሕዝቅኤል ምዕራፍ 44 ከቁጥር 2 እስከ 5 ምሳሌዎች ናቸው። ምሳሌ የሆኑበትም ምክንያት ዘመነ ፍዳና ዘመነ ኩነኔ አልፎ የሰላም፣ የፍቅር፣ የነጻነት፣ የድህነት፣ የምሕረት ዘመን እንደደረሰ ያበሰረች ድንግል ማርያም በመሆኗ በኖህ ርግብ ትመሰላለች። እንዲሁም ነበልባለ እሳት የተሰኘው መለኮት ሲሆን ሐመልማል የተሰኘውም ድንግል ማርያም ናት። ስለሆነም እሳተ መለኮትን ተሸክማለችና የሲና ዕፅ ትባላለች። ድንግል ማርያም ያለ ዘርአ ብእሲ በሕቱም ድንግልና ጸንሳ በሕቱም ድንግልና ፍሬ ሕይወት ጌታችንን በመውለዷም በአሮን በትር ትመሰላለች። እንዲህም ሊቀ መላእክት ቅዱስ ገብርኤልስ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ ብሎ ያበሰራት የእግዚአብሔር አገልጋይ እነሆ እንደ ቃል ይሁንልኝ ስትለው በድምፅ አካላዊ ቃል ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ በሕቱም ድንግልና ተጸንሶ በሕቱም ድንግልና በመወለዱ ነቢዩ ሕዝቅኤል ባያት ነበር ትመሰላለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 38። ድንግል ማርያም ጌታን ከመውለዷ በፊት በወለደች ጊዜና ከወለደች በኋላ ድንግል ናት። አስቀድሞ በትንቢት ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ እንደተጻፈ ድንግል ማርያም ከመውለዷም በፊት በወለደች ጊዜ ከወለደችም በኋላ ድንግል ናት፣ ተፈትሖም የላትም። ኢሳይያስ ምዕራፍ 7 ከቁጥር 14። ኦርቶዶክሳውያን ሊቃውንትም እናንተ አላዋቂዎች የድንግል ማርያም ጌታን መጸነሷን መውለዷን እንደ ሌሎች ሴቶች አታስመስሉ፣ ለእመቤታችን ለድንግል ማርያም ይህ ሊነገርባት አይገባም። የእግዚአብሔርን ቃል ያለ ዘርአ ብእሲ ጸንሳ ምጥ ሳይሰማት ወለደችው እንጂ። ሃይማኖተ አበው ጎርጎርዮስ ምዕራፍ 60 ከቁጥር 19 እስከ 20። ሥጋ የሌለው እርሱ ሥጋዋን ተዋህዶ እንደ ሰው ሁሉ 9 ወር በእናቱ በጌትነቱ ሳለ በማኅፀኗ ተጸነሰ። 9 ወር ከ5 ቀንም ከተፈጸመ በኋላ የሚወለድበት ቀን ሲደርስ በማይመረመር ግብር በሕቱም ድንግልና ተወለደ። ማኅተመ ድንግልናዋም አልተለወጠም። ማኅተመ ድንግልናዋ ሳይለወጥ ተወለደ እንጂ። ቅዳሴ ጎርጎርዮስ ነባቤ ሃይማኖተ አበው ምዕራፍ 60 ከቁጥር 12።
ሕዝቅኤል ምዕራፍ 44 ከቁጥር 1 እስከ 3። ድንግል ማርያም የሕዝበ ክርስቲያን ሁሉ እናት ናት። እመቤታችን ቅድስት ድንግል ማርያም የሕዝበ ክርስቲያን ሁሉ እናት እንደሆነች ልበ አምላክ ዳዊት በአባትሽ ፈንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አደረገሽ፣ ትሾሚያቸዋለሽ፣ ለልጅ ልጅ ሁሉ ስምሽን ያሳስባሉ። መዝሙር 44 ከቁጥር 16 እንዲሁም ምዕራፍ 45 በማለት ይመሰክርላታል። ድንግል ማርያምም እግዚአብሔርን ባመሰገነችበት ጸሎቷ ላይ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጎልኛልና ስትል ታረጋግጣለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 48። ስለሆነም ጌታችን ኢየሱስ ክርስቶስ በመስቀል ላይ ሳለ እናቱን አንቺ ሴት እነሆ ልጅሽ፣ ደቀ መዝሙሩን እናትህ እነኋት ባለው መሰረት እንደ ቅዱስ ዮሐንስ አስተምሮ እምነት ለምንኖር ሁላችን ሕዝበ ክርስቲያን እመቤታችን የቃል ኪዳን እናታችን ናት። ዮሐንስ ምዕራፍ 19 ከቁጥር 26። ምዕራፍ 4 ይቀጥላል። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክመን እንደጣልኩኝ፣ የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እንዳቀረቀረ፣ ጠላት ቢከፋውም ላንቺ በመቆሜ አደግድጋለሁ ደግሜ ደግሜ፣ ጠላት ቢከፋውም ላንቺ በመቆሜ አደግድጋለሁ ደግሜ ደግሜ፣ ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ክብርሽ፣ ከዚህ በላይ እንዳመሰግንሽ። ልቤ አርፏል ባንቺ በእናት አማላጄ፣ እንቅፋት እሾህ አይበቅልም በደጄ፣ በምጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ። ጠላት ቢከፋውም ላንቺ በመቆሜ አደግድጋለሁ ደግሜ ደግሜ፣ ጠላት ቢከፋውም ላንቺ በመቆሜ አደግድጋለሁ ደግሜ ደግሜ፣ ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ ከዚህ በላይ እንዳመሰግንሽ ውለታ ያለበት የማይከፈል ስምሽም ሲነጋ ያመሰግናል። ማርያም ማርያም ይላል ምድርና ሰማዩ በልጅሽ መከራ አልፎለት ጉዳዩ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ክብርሽ፣ ከዚህ በላይ እንዳመሰግንሽ። አሜን። የዝማሬው ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።